እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በእናንተ መካከል ሁልጊዜ የማመልከውና የማገለግለውን ጌታ እንዳገለግል እግዚአብሔር አምላክ እድሉን ስለሰጠኝ ጌታን እባርካለሁ። እንዲሁም ደግሞ የዚህም ቤተ ክርስቲያን ባለራዕይ የሆነውን prophet ንና ከ prophet ጋር አብራችሁ የምታገለግሉትን በጠቅላላ እግዚአብሔር ይባርካችሁ። በጣም አከብራችኋለሁ። Thank you። በጣም ወዳችኋለሁ። ዛሬ እናንተ ጋር ስለመጣው ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። መጀመሪያ ግን ይሄንን clear ለማድረግ አጠገባችሁ ያለውን ሰው ያለኸው መስጊድ አይደለም በሉት። አዎ፣ በደንብ። አዎ፣ ሊያውም JPS Pentecostal የሆነ church ውስጥ ነው ያለ። እግዚአብሔር የተመሰገነ ይሁን። ነቢይ ኑረዲን ሀሰን እባላለሁ እና ጥቂት የልጅነትና የወጣትነት እድሜን አባቴ ሀጂ ስለሆነ እኔ ማስቀጠል የምፈልግ የነበረው የአባቴን ሀጃጅነት ነበር። እና በ30 የረመዳን ጾም እንዳለ ታውቃላችሁ። በአመት ውስጥ 30ውን የረመዳን ጾም ከጾምኩኝ በኋላ በመጨረሻው ቀን አዲስ አበባ ስቴዲየም ወጥተን አላሁ አክበር እንላለን፣ እንሰግዳለን። እና የዛን ማለዳ የተላከልኝን ጀለቢያ አጥልቄ እና ሌሊት ስለሆነ ጃኬት ደርቤበት ለመውጣት እየተዘጋጀው ክፍሌ ውስጥ ገባው። እና እዛ ክፍሌ ውስጥ በገባው ሰዓት እማላቀው ብርሃን ቤቱን ሞላው። እስቲ በደንብ አሜን በሉ። እና ከዛን ቀን ጀምሮ ስግደት ቀየርኩኝ። እና ግንባሬ እስኪጠቁር ድረስ አባቴን ለመተካት እለፋ ነበረ። ነገር ግን ቤቴ ላይ የእግዚአብሔር ክብር መጣ። እስቲ በደንብ አሜን በሉ። እና ከዛን ጊዜ ጀምሮ ስግደት የሚገባው የታረደው በግ፣ የሞተው፣ ከሙታን መካከል በኩር ሆኖ የተነሳው የናዝሬቱ ኢየሱስ ብቻ እሱ ለዘላለም ይከበራል። እስቲ ብለጡኝና አሜን በሉ። ሃሌሉያ፣ ሃሌሉያ። እና ማስቀጠል እንፈልግ የነበረው፣ ኑረዲን ይናፍቅ የነበረው የአባቱን ሀጃጅነት ነበር። ነገር ግን እኔ መካከል የመጣ ደግ ጌታ አለ። ክብር ለኢየሱስ ይሁን። እና በገባሁበት ሀገር፣ በገባሁበት መንደር፣ በገባሁበት ሰፈር ሁሉ ስሰብክ እንደዚህ እላለሁ፣ ሳልወደው የወደደኝ፣ ሳልመርጠው የመረጠኝ፣ እቤቴ ድረስ የመጣ የናዝሬቱ ኢየሱስ ስሙ ይባረክ። ዛሬ በዚህ አጥቢያ ላይ አንድ የሚያደርገው ጌታ ይሄ ነው። ያልተወረሰ ዘመድ ካለ በእግዚአብሔር ክብር ይነካል። ያልተገባ ቤት ላይ የእግዚአብሔር ክብር ይገባል። የማመልከውና የማገለግለው ጌታ የክብሩን መንፈስ በአንቺ ቤት ላይ ያደርጋል። አንድ ሰው ይብለጠኝና እወርሳለሁ ይበል። ብለጠኝ ግድ የለም፣ እወርሳለሁ። ሃሌሉያ፣ ሃሌሉያ። ለእግዚአብሔር ክብር መስጠት ትችላላችሁ። እና የዚያን ቀን የመጣው ብርሃን፣ የዛን ቀን የመጣው የናዝሬቱ ኢየሱስ፣ ሊያውም ከ4 ወር ከ5 ወር በኋላ ነው መጽሐፍ ቅዱስ የነካሁት፣ መጽሐፍ ቅዱስ የዳሰስኩት። እና የዚያን ቀን ግን ማለዳ የመጣው ጌታ ግጥም የምችል ይመስለኝ ነበር። አንደበቴ ላይ ቃል መጥቶ ደጋግሜ ያወራዋለሁ። እና ሌሊት 10 ሰዓት ነው የገባሁት። ስወጣ ስነቃ ከቀኑ 9 ሰዓት ሆኗል። አባቴና ወንድሞቼ ሄደው ሰግደው መጥተዋል። በዓል አድርገው ጨርሰዋል። እና በሬን ከፍቼ ስወጣ የታላቅ የታላቅ እህቴ ስሜን ጠርታ ኑረዲን እያበራብህን ነው አለች። እና ውስጥ በነበርኩበት ጊዜ ደጋግሜ አውጀው አወራው የነበር እኔ በቃ ውስጤ እየፈለቀ ነበር የሚያወራው። እና ከብዙ ጊዜ በኋላ፣ ምናልባት ከ5 ወር በኋላ ቃል ላይ እንዳለ መጽሐፍ ቅዱስ ላይ የተጻፈ እንደሆነ ያገኘሁት ይህን ቃል ገልጬ ማንበብ ከጀመርኩ በኋላ ነው። እና የዚያን ቀን ግን አንደበቴ እንደዚህ ይል ነበር፣ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። እስቲ አሜን በሉ። እስቲ አሜን በሉ። እና ለመጀመሪያ ጊዜ ወንጌል የሰበኩት እህቴ ፊትህ እያበራብን ነው ስትለኝ ለመጀመሪያ ጊዜ አባቴ ሀጂ በረንዳ ላይ ቆሜ እንደዚህ አልኩኝ፣ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። እስቲ አሜን በሉ። ሃሌሉያ፣ ሃሌሉያ። ለዘላለም ጌታ ነው። ለዘላለም ያድናል።
ይህንን ወንጌል የሰሙ እህትና ወንድሞቼ እናቴን ጨምሮ፣ አባቴን ጨምሮ፣ ሀጂን ጨምሮ የዚህ ጌታ ሆነዋል። ጩሁና በደንብ አሜን በሉ። ይችላል ኢየሱስ፣ ይችላል ኢየሱስ። እና አንድ አማኝ እፈልጋለሁ። በአባቴ በረንዳ ላይ የተናገርኩትን ቃል ከኔ ጋር የሚያውጅ ቀኝ እጃችሁን አንሱና እኔ የምለው ትላላችሁ። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው፣ ያው ነው፣ ያው ነው። እስቲ በደንብ አሜን። ዛሬም ይሰራል፣ ዛሬም ይለውጣል፣ ዛሬም ይፈውሳል፣ ዛሬም ቀንበር ይሰብራል፣ ዛሬም ያድናል፣ ዛሬም ነፃ ያወጣል። ክብር ስጡና ቁጭ በሉ። ሃሌሉያ። ሰይ ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ዛሬ በዚህ ማህበር መካከል የእግዚአብሔር ተአምራት ድንቅ ያደርጋል እና ያለማቋረጥ ትንቢት ለመናገር ነው የመጣሁት። መደዳውን ለመተንበይ ነው የመጣሁት። ያለማቋረጥ ለመናገር ነው የመጣሁት። አንቺ ዘር ላይ እናገራለሁ፣ አንተ ዘር ላይ እናገራለሁ። እግዚአብሔር ድንቅ ያደርግልሃል። እግዚአብሔር ታምራት ያደርጋል። የማመልከው ጌታ ቀንበር ይሰብራል። ጩኹና አሜን በሏ። ሃሌሉያ። አረፍ በሉ። የእግዚአብሔር ክብር ይሰማኛል። የአምላኬ ክብር ይሰማኛል። ሃሌሉያ። ደስ የሚል የጌታ መንፈስ አለ። እግዚአብሔር ይባረክ። መጽሐፍ ቅዱስ የያዛችሁ ሰዎች ካላችሁ መዝሙር 29 በቅንፍ 30 ቁጥር 10ን አውጡና እናነባለን። መዝሙር 29 በቅንፍ 30 ቁጥር 10። ሃሌሉያ። እና የእግዚአብሔር ሰው ደጋግሞ ይላችሁ እንደነበረ be ready፣ ተዘጋጁ፣ ተዘጋጁ። የእግዚአብሔር ክብር አንዳንዱን ወደማያውቀው ሰፈር ይወስደዋል። የማያውቀው ሰፈር፣ ረግጦበት የማያውቀው ሰፈር፣ ገብቶበት የማያውቀው ሰፈር፣ የኔ እግር ረግጦታል፣ ገብቼበት አላቅም፣ ዘሬ ገብቶበት አያውቅም የሚለው ሰፈር አምላኬ ያስገባዋል። ቁጥር 10 እንደዚህ ይላል፣ እግዚአብሔር ሰማ ማረኝም፣ እግዚአብሔር ረድኤቴ ሆነኝ፣ ክብሬ ትዘምርልህ ዘንድ ዝም እንዳትል፣ ለቅሶዬን ለደስታ ለወጥክልኝ፣ ማቄን ቀደህ ደስታን አስታጠቅከኝ። አቤቱ አምላኬ ለዘላለም አመሰግንሃለሁ። እስቲ አሜን በሉ። በደንብ ደገፍ ብላችሁ ቁጭ በሉ። አሁን ዘና ብላችሁ ቁጭ በሉ። ጥቂት ደቂቃ ላውራ። ታውቃላችሁ፣ ይሄ መዝሙር የተዘመረው በመዝሙረኛው ዳዊት ነው። የመዝሙር መጽሐፍ 150 ምዕራፎች አሉት። መዝሙረኛው ዳዊት ብቻ አይደለም የዘመረው። በዚህ መጽሐፍ ላይ የአሳፍ ቤተሰቦች መዝሙር ዘምረዋል። በዚህ መጽሐፍ ላይ የቆሬ ልጆች የሚባሉትም መዝሙራቸውን አስቀምጠዋል። ሙሴም በቅኔ የዘመረውን መዝሙር በዚህ መጽሐፍ ላይ ተካቷል። እና የእነዚህ ሰዎች የመዝሙር ውጤት ተሰብስቦ መጽሐፍ ሆኖ ነው የቀረበልን። ነገር ግን በጣም በስሙ እንደተሰየመ ሁሉ የህይወት ጅማሬውንም የህይወት መሃሉንም የህይወት ፍጻሜውንም በመዝሙር ደግሞ ያስቀመጠልን መዝሙረኛው ዳዊት ይባላል። እና ይሄኛውን መዝሙር የዘመረው፣ ይሄኛውን ቅኔ የተቀኘው ቤት ሲያስመርቅ ነው። ቤት ያስመረቀ ቀን፣ የድግስ ቀን፣ ቤቱን አስመርቆ ደስታ በሞላው ቀን መዝሙር ዘምሯል። እና ይህንን መዝሙር ሲዘምር፣ ይህን ቅኔ ሲቀኝ፣ ቤት እያስመረቀ በጣም ሁሉ ሰው ዳዊት ተሳክቶለታል፣ ዳዊት ሆኖለታል እያለ ባለበት ጊዜ የዘመረው መዝሙር ነው። እና ሲል ምን ይላል? እግዚአብሔር ሰማ ማረኝ፣ እግዚአብሔር ረድኤቴ ሆነኝ። ለተሰበሰበው ማህበር በጠቅላላ የሚላቸው ይህን ነው። እግዚአብሔር ሰማኝ፣ እግዚአብሔር ሰማኝ፣ ደግሞ ማረኝ፣ ረድኤቴ ሆነኝ ይልና ክብሬ ትዘምርልህ ዘንድ ዝም አትልም ይላል። በደንብ ስሙኝ። አሁን ክብሬ ትዘምርልህ ዘንድ ዝም አትልም። ምን እያለን ነው? ህይወቴ በጠቅላላ በመዝሙር የሆነው የሚረዳኝ ስላለ ነው። የዳዊት ጅማሬ ታውቃላችሁ፣ አባት ረስቶት ነው የጀመረው።
ቤተሰብ በጠቅላላ ረስቶት ነው የጀመረው። ረስቶታል ማለት አንድ ደከም ያለ ልጅ፣ አንድ ምስኪን የሆነ ልጅ አለ በሚል መርሳት ሳይሆን ወንድሞቹ በጠቅላላ ተሰልፈው አባትየው ልጅ አለን እንዴ እስኪል ድረስ፣ ማለት ደካማ ስለሆነ የተረሳ ሳይሆን መኖሩ ጭምር ነው አባት የረሳው። ነገር ግን ዳዊት በምድረ በዳ አባት ረስቶት ክብሬ ይዘምራል ይላል። በምድረ በዳ ነው ያለው፣ ግን መዝሙር አለ። አባት ረስቶታል፣ ግን መዝሙር አለ። ይቀኛል፣ ይዘምራል። ያ ብቻ አይደለም። ተጠርቶ ሲመጣ በወንድሞቹ መካከል ቅባት ሲፈስበት ዳዊት mission ኔን accomplish አረኩኝ አያችሁ አይደለም ያለው። ዳዊት መዝሙር አለው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል። መዝሙር አለው። እየተቀባ መዝሙር አለው። በጣም ይገርመኛል። ዳዊት በተቀባ ጊዜ የሚል መዝሙር አለ። ዳዊት ሳይቀባ የሚል መዝሙር አለ። ምን ማለት ነው? ተቀብቶም ይዘምራል፣ ባይቀባም ይዘምራል። አግኝቶም ይዘምራል፣ አጥቶም ይዘምራል። እና እንደዚህ ነው። ቤተ መንግስት ለመግባት ሰው ሁሉ ጎልያድን ለመግደል ሚስቱ የንጉስን ሚስት ለማግባት በሚጥርበት ጊዜ ብላቴና ነው መጥቶ ይህንን ሸለፈታም እጥለዋለሁ ብሎ ጥሎት ጭንቅላቱን ይዞ የንጉስ ቤት ሲገባ አሁን mission accomplish አረኩ አይልም። አሁንም መዝሙር ይዘምራል። በጣም ይገርማል። ከንጉስ ቤት ሲወጣ ሌላ ሀገር እስኪ ሚኒስትር ሆን፣ ሌላ ሀገር እስኪ በማዕረግ ለእድገት ተሻገር ተብሎ አይደለም የሄደው። በጦር እየተሳተ ነው የወጣው። በልቼ ደና ገብቼ ደና ረግጬው ከንጉስ ጋር ተቀምጬ እንዴት አይደለም ያለው። ወጥቶም መዝሙር ይዘምራል። አንድ ጊዜ ከንጉስ ወጥቶ ዋሻ ውስጥ መኖሪያውን ባደረገ ጊዜ ዋሻ ውስጥ ሆኖ ሳለ 100 ሰዎች፣ 100 ወንዶች መጡና ዳዊት ካንተ በታች እንሁን አሉት። አብረን እንሁን አሉት። መቶዎቹ ባለጠጎች ቢሆኑ ያ አሪፍ ነው። ሚኒስትሮች ቢሆኑ አሪፍ ነው። የተሻለ ህይወት ያላቸው ቢሆኑ አሪፍ ነው። 100 ስደተኞች፣ 100 እርሻቸውን የጣሉ፣ 100 ሚስትና ልጆቻቸውን ጥለው በዋሻ መንግስት እየፈለጋቸው ያሉ ፖለቲከኞች፣ 100 ሰዎች መጥተው ከዳዊት ስር በታች ተጠለሉ እና የዳዊት ዋሻ ውስጥ ሆነው ሁሉም ማውራት ጀመረ። የሚያወሩት ወሬ በጠቅላላ ወይኔ ልጆቼ፣ ወይኔ ትዳሬ፣ ወይኔ እርሻዬ፣ ወይኔ ቤቴ። እና ያ ዋሻ ርዕስ ወጣለት፣ የለቅሶ ዋሻ ተባለ። እና ድምፃቸውን አውጥተው አለቀሱ። ዳዊትስ አጨብጭቦ አጨብጭቦ ዝም በሉ፣ ጸጥ በሉ፣ ኑ ከእኔ ጋራ እግዚአብሔርን ትልቅ እናድርገው። ለዛ ነው ዳዊት ሲዘምር ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳን። ምን እያለ ነው? ያ ወንዶች የጮሁበትን ዋሻ ግድ የላችሁም፣ ከኛ አቅም በላይ የሚረዳ ጌታ አለ። እና በዚህ ዘመኑ ሁሉ፣ በዚህ ጊዜ ሁሉ መዝሙር የሚዘምረው፣ ቅኔ የሚቀኘው ለምንድን ነው ተብሎ ቢጠየቅ አሁን ያነበብኩላችሁ ነው መልሱ። ለምንድን ነው? ስታጣም ትዘምራለህ፣ ስታገኝም ትዘምራለህ፣ ሲሳካልህም ትዘምራለህ፣ ባይሳካልህም ትዘምራለህ። ከመዘመር ከማምለክ እስካሁን አልቆምክም። ለምንድን ነው ሲባል እንዲህ ይላል። ዛሬ በእናንተ መካከል ያለኝ መልእክት ይሄ ነው። በምንም ሁኔታ እጆቻችሁን ዘርግታችሁ ጌታ ፊት የመጣችሁ፣ ጌታን ለማምለክ የመጣችሁ፣ ምንም ቢሆን ምንም ቢሆን ወጣትነቴ፣ ልጅነቴ፣ ቤቴ፣ ትዳሬ፣ ህይወቴ የጌታ ነው ያላችሁ መልእክት አለኝ። ዳዊት እንዳለ ማቄን ቀዶ ደስታንም ያስታጥቀኛል። እስቲ በደንብ አሜን በሉ። ለምንድን ነው የምዘምረው? ቤትህ የአምልኮ የሆነው ለምንድን ነው? ቤትህ የዝማሬ የሆነው ለምንድን ነው? እየተቸገርክ እያጣህም መዝሙር ማታቆመው ለምንድን ነው ሲባል የሚዘምረው መዝሙር ያላጣው ስላልተቸገረ ሳይሆን ማቅ የሚቀድ ጌታ ስላለ ነው። ዛሬ በቤታችሁ ላይ በዘመናችሁ ላይ ትንቢት እናገራለሁ። ጌታ እንደዚህ ያደርጋል። እናንተ ዘመን ላይ ተጣብቆ ያለ ማቅ ይቀደዳል።
በደንብ አሜን በሉ። ይቀደዳል። ማቄን መተህ compromise አረከው፣ አባበልከው አይልም። ትሄዳለህ፣ ትንሽ ትርቀዋለህ፣ ትንሽ ትጠጋዋለህ አይደለም ያለው ጌታ። ይመጣና እኔ ጋ ይቀርበኝና ማቄን ይቀድልኛል። ትጩሁና አሜን በሉ። በደንብ ስሙኝ። ማቅ ማለት ከጥቁር ፍየል ቆዳ የሚዘጋጅ ልብስ ነው። አይሁድ ጥቁር ፍየል ካረደ ቆዳውን የሐዘን ልብስ ያደርገውና አድርቆ ያስቀምጠዋል እና ይሰቅለዋል። በቤተሰቡ መካከል ምንም ሐዘን ሲገጥመው ያን የፍየል ቆዳ አውርድሉኝ ነው የሚለው። እና ሰው ሐዘን ሲገጥመው የፍየል ቆዳ ያጠልቃል። እና ማውራት አይጠበቅበትም፣ መናገር አይጠበቅበትም። ያን የጥቁር ፍየል ቆዳ በወገቡ ላይ ከታጠቀ ወይም ደግሞ ጀርባው ላይ ካደረገ ያ ጀርባው ላይ ያደረገውን ነገር ሰዎች ያዩና በእውነት ሐዘን አለበት፣ በእውነት ችግር አለበት ይባላል። ለምን? እላዩ ላይ ያለው ነገር ስለሚታይ፣ ከሩቅ ማቁ ስለሚታይ። ጌታ ከዳዊት ላይ አባበለልኝ አይደለም ያለው፣ መጣና ቀደደልኝ፣ አነሳልኝ፣ ማቄን ቀዶ ደስታን የሚያስታጥቀኝ። እስቲ በደንብ አሜን በሉ። ታውቃላችሁ አይደል? መጽሐፍ ቅዱስ ላይ አስቴር ምዕራፍ 4 ላይ አንድ ጊዜ እንደዚህ ሆኖ ነበር። አስቴር መጽሐፍ ላይ ያለው ታሪክ በጠቅላላ የሚያወራው በሱሳ ግንብ ላይ አይሁድ በጠቅላላ ይገደል፣ አይሁድ በጠቅላላ ይሙት ይጥፋ ተብሎ አንድ አዋጅ ታውጇል። ሰው ሁሉ አይሁዳዊ ከሆነ ያንን ሬክላም ካየ አይሁዳዊ ነው ወይኔ በቃ አለቀልኝ ይላል። ለምን? ሞት ታውጆበታል። አንድ መርዶክዮስ የሚባል ሰው ማቅ አመጣ። በባዕድ አገር በሱሳ ግንብ ማቅ አመጣና በወገቡ ላይ ታጠቀ፣ በጀርባው ላይ ደረበ። ሰው ሲያየው በንጉሥ መተላለፊያ ነው ያለው፣ ማቅ አድርጓል። ሰው ሲያየው ሐዘንተኛ ነው። ሊያውም በደግ ጊዜ፣ በደህና ጊዜ፣ በሰላም ጊዜ ቤተ መንግስት ያስገባት አስቴር መልእክት ላከችበት። ምን ብላ መሰላችሁ? ይደብራል፣ ልብስህን ቀይር፣ ይደብራል፣ ይህንን ጥቁር የፍየል ቆዳ አንሳው ብላ እና ወየው ላንቺና ለአባትሽ ቤት ነው ያላት። አይገርምም? አይገርምም? ማቅ የለበሰው ሰውዬ ጋር prime minister ኡ መጥቶ ታወልቀዋለህ አታወልቀውም አይደለም የሚለው። ማለዳ ሲነጋ እዛው በር ላይ እዛው መቀመጫ ላይ የንጉሥ ካባ የያዙ ሰዎች መጡ። እዚህ ቤት ላይ ትንቢት እናገራለሁ። ማቅ ያደረገባችሁ እያለ እግዚአብሔር የክብር ካባ ይሸልማችኋል። ማቅ ያጠለቀብሽ እያለ የክብር ካባ ይዘጋጅልሃል። I prophesy ዛሬ በዚህ ቤት ላይ የእግዚአብሔር ቃል እናገራለሁ። ማቅ ይቀደዳል፣ አመድ ይነሳል። እዛው ሰፈር ላይ፣ እዛው ቦታ ላይ፣ እዛው ቦታ ላይ ትላንትና ማቅ አድርጓል። ትላንትና አመድ ነስንሷል። ትላንትና የፍየል ቆዳ ያደረገው ሰውዬ ይባላል። የፍየል ቆዳ የለበሰው ሰውዬ ይባላል። ዛሬስ የንጉሥ ካባ ምትኩ ራሱ ንጽጽር ውስጥ አይገባም። የኔ አይነት ቢለብስ ተጠጋግቷል ይባላል። የንጉሱን የመጨረሻ ማዕረግ ልብስ። እስቲ በደንብ አሜን በሉ። ከዚህ ቤት አያለው አንዳንዶቻችሁ ዛሬ ማለዳ የእግዚአብሔር እጅ ወደማታውቁት ክብር ይዟችሁ ይሄዳል። ወደማታውቁት ክብር ይዟችሁ ይወጣል። የዘመናት ቀንበር ከህይወት ላይ ይነሳና፣ ከቤት ላይ ይነሳና፣ ከዘመን ላይ ይነሳና የእግዚአብሔር ካባ። እስቲ በደንብ አሜን በሉ። ምትክ አለው ጌታ፣ ምትክ አለው፣ ምትክ አለው። እግዚአብሔር ሰው ቅድም ሲያውጅ ሰምታችኋል። የተበላብን ዘመን፣ የተወሰደብን ዘመን ጠላት ወስጄዋለሁ፣ በቃ ገለዋለሁ፣ በቃ ጨርሻለሁ ብሎ ተማምሎ የጨረሰውን ዘመን ጌታ ሲመጣ፣ አባቴ ሲመጣ፣ የማመልከው ሲመጣ በእጥፍ ይመልስልሃል። ማቅ ያደረገ ጥቁር የፍየል ቆዳ የለበሰ ሰውዬ ጋር ካባ፣ እመኚኝ እማመልከው ጌታ አለ። በጣም ብዙ ሰዎች ወርቅ ሲለብሱ አያለሁ፣ ነጸብራቅ ሲያደርጉ አያለሁ፣ የእግዚአብሔር እጅ ሲቀመጥባቸው አያለሁ። እግዚአብሔር አምላክ የተበላባችሁን ዘመን መለስኩ ይለኛል። ጩሁና በደንብ አሜን። አንዴ አንዴ ብለጡኝና በቃ በሉ እስኪ። ደገም አንዴ በቃ። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ የመከራ ዘመን በቃ፣ የሐዘን ዘመን በቃ፣ የጭንገፋ ዘመን በቃ።
እስቲ በደንብ አሜን። ሃሌሉያ ሃሌሉያ። ይኸውላችሁ አንዳንድ ሰዎች ይረዱኛል ያላችኋቸው ሰዎች በቃ ሲሉ የማያበቃ ችግር አለ። በጣም ይረዳኛል ያልከው ሰውዬ በቃ ሲል የማይቆም ችግር አለ። አለ ንጉስ፣ አለ ንጉስ። ተራራውና ኮረብታውን እያናወጠ በቃ ካለ ያበቃል፣ ያበቃል፣ ያበቃል። ከማቅ ወደ ንጉስ ካባ ለዘመሩ ሰዎች፣ በሁሉ ሁኔታ ላመለኩ ሰዎች የሚሆነው ይሄ ነው። እቀኝልሃለሁ፣ ባጣም እቀኝልሃለሁ፣ ጎሎኝ እቀኝልሃለሁ፣ አጥቼም እቀኝልሃለሁ፣ እየተሰደብኩ እቀኝልሃለሁ፣ እየተነቀፍኩ እቀኝልሃለሁ። ክብር ለኢየሱስ ይሁን። ታውቃላችሁ ዘፍጥረት ምዕራፍ 37 ላይ ያለውን ታሪክ ዶታይ ድረስ ወንድሞቹ በግ የሚጠብቁት ወንድሞቹ የት ነው ያላችሁት እያለ እያጠያየቀ የት ነው ያላችሁት፣ የት ነው በግ እየጠበቃችሁ ያላችሁት ብሎ ለ10 ሰው የሚበቃ እንጀራ በእጁ ይዞ ለ10 ሰው 10 ሰው የሚያበላ እንጀራ ስንቅ በእጁ ይዞ ወንድሞቼን አይታችኋቸዋል ብሎ ይጠይቃል። አይታችኋል ብሎ ይጠይቃል። እና በዚህ ጋር ሄደዋል ሲሉት ወደ ተባለበት እየሄደ አፈላልጎ አገኛቸው። እሱ ሲያያቸው ምን ይላል? ወንድሞቼን አገኘው፣ እጄ ላይ ያለውን ላበላቸው ነው። ወንድሞቼን አገኘው፣ አባቴ የሰጠኝን ልሰጣቸው ነው ይላል። እነሱ ጋር ከህልሙ መካከል አንዱ ሲፈጸም እስኪ እናያለን። ንጽጽሩን ተመልከቱ። እሱ ጋር እጄ ላይ ያለው እንጀራ፣ እጄ ላይ ያለው ምግብ ደረስኩላቸው ላበላቸው ነው። ደረስኩላቸው ልሰጣቸው ነው። ልባርካችሁ። ዘመናችሁ በቅንነት ይለቅ። ዘመናችሁ በተድላ ይለቅ። ዘመናችሁ በመስጠት ይለቅ። ዘመናችሁ በበረከት ይለቅ። ምን አይነት ልብ ነው? ምን አይነት ልብ ነው? እሱ ጋር ያለውን እንጀራ ፈልጎ ነው የሰጣቸው። አፈር እግር በእግር ተከታትሎ ዶታይ ድረስ ሄዶ እዚህ ነው ያሉ ያስ ይላል። አገኘዋቸው፣ ላበላቸው ነው፣ ላጠጣቸው ነው። እግዚአብሔር ይለኛል። ቀኝ እጆቻችሁን ብድግ አድርጉ። ያለማቋረጥ ታበላላችሁ፣ ያለማቋረጥ ታጠጣላችሁ፣ ያለማቋረጥ ትሰጫለሽ። ማን ላይ ነው የምናገረው? እግዚአብሔር ይለኛል፣ ከእጃችሁ ምንጭ ይፈልቃል፣ ከእጃችሁ ምንጭ ይወጣል። አረ አንድ ሰው አሜን ይበለኝ። በጣም የብዙዎች እጅ ላይ ምንጭ እየፈለቀ አያለሁ፣ ተዘርግቶ አያለሁ። ያለማቋረጥ ትሰጫለሽ፣ ያለማቋረጥ በረከት ይፈልቃል። እስቲ በደንብ አሜን በሉ። እስቲ በደንብ አሜን በሉ። በእውነት የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ ማዕዳቸው ብዙ የሆነ፣ እርሻቸው ብዙ የሆነ፣ መስካቸው ብዙ የሆነ ኃያላን ከዚህ ይወጣሉ ይለኛል። የኔ ነው የሚለኝ ሁለት ጊዜ አሜን አሜን። አረፍ በሉ። ሲደርስ ወንድሞቹን ሲያያቸው ላበላቸው ነው አለ፣ ልሰጣቸው ነው አለ። ኦ ታውቃላችሁ፣ በጣም በብዙ ሰዎች ሳይንስ፣ በብዙ ሰዎች calculation መስጠት መጉደል ነው፣ መስጠት ማጣት ነው። በእግዚአብሔር principles ግድ የለም 10 እንጀራ ነው ያዝከው አይደል? ስጠው፣ በትነው፣ ዝራው፣ እግዚአብሔር አምላክ ያባዛዋል፣ ያባዛዋል። እስቲ በደንብ አሜን። እንግዲህ እኔ ሀጂ ልጅ ነኝ ብያችኋለሁ። ምርቃት እወዳለሁ። እጆቻችሁን እንደዚህ ዘርጉልኛ፣ ግጥም አድርገሽ አዎ፣ እንደዚህ አኮፓ ራሴ ትረከቤና ማስ ኢላቶኮ ራሴ ፕሬበኬንያ። እነዚህ እጆች፣ እነዚህ የተዘረጉ እጆች ከአምላኬ ብዙ በረከት ይቀበላሉ። እማመልከው ጌታ ምስክሬ ነው። ዛሬ ከሰዓት፣ ዛሬ ከሰዓት፣ እሑድ ከሰዓት፣ ዛሬ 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 የእግዚአብሔር በረከት ይዘንባል። ዘርጉልኝ፣ ዘርጉልኝ፣ ዘርጉልኝ። አላቶካ ሳፓራ ዲያማ ሌካንያኖ ሳፓራ። ዘር አይቶ የማያውቀውን፣ ያንተ አካባቢ አይቶ የማያውቀውን የእግዚአብሔር ዝናብ ይዘንባል። የእግዚአብሔር በረከት ይዘንባል።
ዛሬ በልቼ እምሞተው ነው ያለው ያላችሁ፣ ዛሬ የምበላው ነው። እግዚአብሔር ትውልድን የምታበሉ ያደርጋችኋል። ዘርጉልኝ፣ ግድ የላችሁም። ዋላካሬሴ ፕሬሜኬንያ ኢላቶራ ሳካባዬ። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ የማያቋርጥ ምንጭ፣ የማያቋርጥ በረከት። ሊቆም አይችልም ነገሬ፣ ሞልቶታል አፌን ዝማሬ። ይኸውላችሁ እማመልከው ጌታ ምስክሬ ነው። ያንቺ በረከት ማቆም አይችልም፣ ማቋረጥ አይችልም። Obstacle ሊገጥመው አይችልም። መንገድ ላይ ሊያቋርጠው የሚችል አይችልም። አረ ጩሁና አሜን በሉ። እማመልከው አለ። የብዙዎቻችሁ በረከት በአንተ ትይዩ፣ በአንተ አንጻር በትክክሉ ወደ አንተ ይቀርባል። አረፍ በሉ። ዋልካሪሳ ዳጎራ ሴፓራ ኢላዴራ ሴካማንታ። መንገድ ሳይቀይር፣ አቅጣጫ ሳይቀይር፣ ሰፈር ሳይቀይር፣ ጎረቤት ጋር ሳይገባ የተላከው በረከት አንቺ ጋር፣ የተላከው በረከት አንተ ጋር፣ እግዚአብሔር ያለው ወደ አንተ። አማኝ አለ እዚህ ቤት ላይ? ሁለት ጊዜ አሜን አሜን። ሃሌሉያ ሃሌሉያ ሃሌሉያ። እና ሲያያቸው ላበላቸው ነዋል፣ ላጠጣቸው ነዋል። ወንድሞቼ እዚህ ቤት አያለው እማያቋርጥ ምንጭ። እማመልከው ጌታ አለ፣ እማገለግለው ጌታ አለ። የተጠለላችሁበት ጥላ የትንቢት መንፈስ ያለበት ቤት ነው። የምትገባበት በትንቢት ነው። የምትወርሰው በትንቢት ነው። እማመልከው ጌታ አለ። ረሆቦት ይሆናል ይለኛል። ረሆቦት ይሆናል ይለኛል። ረሆቦት ይሆናል ይለኛል። ረሆቦት፣ ረሆቦት፣ ረሆቦት በግራ በቀኝ ከፊት ከኋላ መስፋፋት ይሆናል፣ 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 ይሆናል። አረ ሃሌሉያ፣ አረ ሃሌሉያ። የእግዚአብሔር መንፈስ ይለኛል፣ ግራውን እሰጥሃለሁ፣ ቀኙን እሰጥሃለሁ፣ ፊቱን እሰጥሃለሁ፣ ኋላውን እሰጥሃለሁ ይላል ጌታ፣ ይላል ጌታ። አረ ሃሌሉያ። ከአንድ ሰው ጋር ነው እያወራ ያለሁት። ከአንድ ቤት ጋር ነው እየተነጋገርኩ ያለሁት። እግዚአብሔር ይለኛል ረሆቦት ሆነ። ተከራካሪዎች እያሉ፣ አመፀኞች እያሉ፣ ነዳፊዎች እያሉ፣ ይገባኛል ባለመብት ነኝ የሚሉ እያሉ ልናገር ወይ እዚህ ቤት ላይ በጣም ብዙ ሰዎች ትልልቅ ቤት ሲገነቡ አያለሁ። ትልልቅ ቤት ሲሰሩ አያለሁ። ትልልቅ ቤት ሲገነቡ አያለሁ። ሲያንጹ አያለሁ። እግዚአብሔር ይለኛል ረሆቦት ሆነ። አጨብጭቡና ቁጭ በሉ። አያቸውና ላበላቸው ነው። እነሱ ጋር ምን እንዳሉ ታውቃላችሁ? ከህልሙ መካከል እስኪ ሲፈጸም እናያለን። እስኪ ለምን አንገለውም? ለምን አናጠፋውም? ለምን ህልሙን እዚሁ አንቀብረውም? ለምን አሉ። ብቻውን ነው ታውቃለህ? ብቻውን ነው። ብቻውን። አባቱ አብሮት ቢኖር ያስጥለው ነበር፣ ግን ብቻውን ነው። እና ናፍቆቱ ላይ ልቡ ላይ ያለው ረሃብ አበላለሁ፣ አጠጣቸዋለሁ የሚል ነው። እንገለዋለን ሲሉ አይሰማም። የሚሰማ ጌታ፣ የሚያደምጥ ጌታ። ዛሬ ማለዳ የተመከረ ምክር ሁሉ ተገለበጠ። አንቺ ቤት ላይ፣ አንተ ቤት ላይ የተመከረ ሟርት ሁሉ ተገለበጠ። እግዚአብሔር ይለኛል ምክሩን አፍርሸዋል። ይህ ምክር አይጸናምና አይሆንም። ይህ ምክር አይጸናምና አይሆንም። ምክራቸው ከንቱ ሆነ። እንዴት ባለ እጅ ጌታ እንዳዳነው አይታችሁ? እንዴት ባለ እጅ እነሱ የሚያውቁት እንደሸኙት፣ እነሱ የሚያውቁት ከዓይናቸው እንዳራቁት፣ እነሱ የሚያውቁት ህልሙን እንደቀበሩ፣ ህልሙን እንደጨረሱ፣ ከህልሙ መካከል አንዱም አይሆንም ብለው ባሪያ አድርገው ሲሸኙት እነሱ የሚያውቁት በቃ የሚለውን ነው። ጌታስ transportation፣ ወደ ህልሙ ማስገቢያ፣ ወደ ህልሙ ሰፈር ማስኬጃ፣ ወደ ህልሙ ሰፈር ማንቀሳቀሻ። እመነኝ፣ ዛሬ ብዙ ሰው አያለው እግሩ እየተፈታ ሲወጣ፣ እግሩ እየተፈታ ሲሮጥ። በደንብ አሜን፣ በደንብ አሜን። ሰማሽ ጌታ፣ አደመጥሽ ጌታን፣ ሰምተሸዋል። ይሆናል ብለዋል፣ ይከናወናል ብለዋል። እኔም እላለሁ እግዚአብሔር እንደዚህ ይላል፣ ወደ ህልም መሄድ ይሆናል፣ ወደ ራእይ መግባት ይሆናል፣ እግዚአብሔር ወዳለው መውረስ ይሆናል። እነሱ የሚያውቁት ህልሙን እንደቀበሩ፣ እግዚአብሔር የሚያውቀው ህልሙን እያስፈጸመ። ታውቃላችሁ፣ አረፍ በሉ። ታውቃላችሁ፣ ፍየል አርደው ይላል። ፍየል አርደው ልብሱን አውልቀው ደም ለቅልቀው አናወራም አሉ። እኛ አናወራም፣ ማብራሪያ አንሰጥም። አባትየው ጋር ሄደው ይህ ልብስ የማን ነው አሉ። ታውቀዋለህ ይህን ልብስ? አባትየው አለ በእውነት ልጄን አውሬ በልቶታል። Immediately ማቄን አምጡልኛል። ያን ቤት ላይ የተሰቀለውን ጥቁር የፍየል ቆዳ አምጡልኛል። አባት ነው የማዕረግ ልብስ የሚገባው፣ የወለደ፣ ያሳደገ፣ ያበቃ ሰው ነው። ጋቢ ሊደረብለት የሚገባ ሰውዬ ጥቁሩን የፍየል ቆዳ አምጡልኝ ሲላቸው ልጆቹ አመጡለት። አጠለቀውና በወገቡ ላይ ታጠቀውና ከዚህ በኋላ ድግስ ሊኖር ይችላል፣ ሽምግልና ልባል እችላለሁ። እምታዩኝ እስከ መቃብሬ ድረስ በዚህ በማቄ ነዋል። ከዚህ በኋላ በጣም በልብ አዝኛለሁ። ማቄን ነው የምታዩት፣ በማቅ ነው የምታዩኝ። የትኛውም ድግስ ላይ ነጭ ስለብስ አታዩኝም አለ። አታዩኝም፣ አዝኛለሁ፣ የልብ ሐዘን ነው እና ማቄን አላወልቅም አለ። እኔና ማቄ የምንለያየው መቃብር ውስጥ ስንገባ ብቻ ነው። አይገርምም? አይገርምም? ጌታ ማቄን እስከ መቃብሬ ነው የምለብሰው ያለው ሰውዬ ቤት አንድ ዜና ተሰማ፣ አንድ አዋጅ ታወጀ። ሞቷል ያልከው፣ አብቅቶለታል ያልከው፣ እስከ ዕድሜ ዘመኔ ድረስ ማቅ እለብስበታለሁ ያልከው ልጅ እንደዚህ የሚል ዜና ተሰምቷል። ዮሴፍ በሕይወት አለ። እስቲ በደንብ አሜን በሉ። ዮሴፍ በሕይወቱ ነው። አረ ሃሌሉያ! አሁን በደንብ ስሙኝ። አሁን በደንብ ስሙኝ። ይኸውላችሁ ምን ሆኖ አለ? ምን ሆኖ አለ? ምን ሆኖ አለ? በጣም ይገርማችኋል። እሁድ ከሰዓት አንዳንድ ጊዜ ኢቢኤስ ቴሌቪዥን የሚያስተላልፈውን ታያላችኋል። ሀብታም ከአሜሪካ የመጣ ከሆነ ፈላጊው አምስት ስድስት ይመጣል። አረ አእምሮን የሳተ ከሆነስ፣ ድሃ ከሆነስ፣ አቅም የሌለው ከሆነስ ቀርበው ቲቪ ላይ አይናቸውን እያየን የኔ አይደለም ለማለት ይከራከራሉ። ለመካድ ይከራከራሉ። ለምን? ምን ሆኖ እንደተገኘ አይተዋል። ምን ሆኖ ተጥሎ ነው የተገኘው? ምን ሆኖ ከስሮ ነው የተገኘው? እና እነ ዮሴፍ ቤት ምን ሆኖ አለ የሚለውም አንድ ዜና ነው። ምን ሆኖ አለ ሲባል ትላንትና ለ10 ሰው የሚበቃ እንጀራ እጁ ላይ ነበረ። ወሰዱበት፣ ወሰዱበት፣ ነጠቁት። ዛሬስ ግብፅን የሚያበላ፣ ዓለምን የሚያበላ የእህል ጎተራ ይዞ በሕይወት አለ። ሲጩሁና አሜን። የወሰዱብህ 10 እንጀራ ነው። የነጠቁሽ ጥቂት እንጀራ ነው። እግዚአብሔር ግን እንደዚህ በላቸው ይለኛል፣ እርሻ፣ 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 ጎተራ። አንድ አማኝ አለ የኔ ነው የሚል፣ የኔ ነው የሚል። 10 ነው የተወሰደ ባር እግዚአብሔር የእርሻው ባለቤት ያደርጋል። ምን ሆኖ አለ? ምን ሆኖ አለ? በግብፅ ላይ ገዢ ሆኖ። ማቁን አወለቀ። ታውቃላችሁ? መቃብር ነው ስገባ የማወልቀው ያለው ሰውዬ አወለቀውና ልጄን ለማየት ወደ ግብፅ ወርዳለሁ። Plane ኤን አዘጋጁልኝ፣ ትኬት ቁረጡልኝ፣ ሰረገላዬን አቅርቡልኝ፣ በሕይወት ያለውን ልጄን ለማየት እዚህ ጉባኤ መካከል ከእናንተ የተለየ የራቀ ለአይን እንኳን አላየሁትም ረጅም ጊዜ ሆኖታል ያላችሁ እየመጣ ነው፣ እየመጣ ነው፣ እየመጣ ነው፣ እየመጣ ነው፣ እየመጣ ነው። እስቲ በደንብ አሜን። ምን ሆኖ አለ? ገዢ ሆኖ አወለቀዋ ማቁ፣ ጣለዋ ማቁን። እሱ ብቻ መሰላችሁ? ወንድሞቹ በጠቅላላ ትላንት የነጠቁት፣ የወሰዱበት፣ የበሉበት ተንበረከኳ እግሩ ስር ቆመና እንደዚህ አላቸው፣ እናንተ ለክፉ አደረጋችሁት፣ እናንተ በክፋት አስባችሁ አረጋችሁት፣ አምላኬ ግን ለመልካም ቀየረው። እዚህ ቤት ላይ ለበጎ ይቀየራል። ነገር ለመልካም ይቀየራል። ነገር ለበጎ ይቀየራል። ጩሁና በደንብ አሜን በሉ። ሃሌሉያ። ማቄን ቀዶ ደስታን አስታጠቀኝ። ስለዚህ አምላኬን አመሰግነዋለሁ። ይህን ተናግሬ እንጸልያለን። የኢሳይያስን ጥቅልል አንስተው በምኩራብ ሊያስተምር ለገባው ለጌታችን ኢየሱስ ክርስቶስ የኢሳይያስን ጥቅልል ሰጡት። የኢሳይያስን ጥቅልል ሲፈታው እንደዚህ ብሎ ተናገረ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮች ማየትን፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የእግዚአብሔር ዓመት እሰብክ ዘንድ ልኮኛል። እዛስ ነብዩ ሲናገር በኢሳይያስ 61 ላይ እንደዚህ አለ። እስቲ በደንብ አሜን፣ እስቲ በደንብ አሜን። ይሄ መልእክት የኔ ነው የሚል ጮሆ አሜን ይበለኝ። ፈንታ አለው ጌታ፣ ፈንታ አለው። ነብዩ ሲተነብይ እንደዚህ አለ፣ በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታን ዘይት፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ። ማቃችሁን ይቦጭቀዋል፣ ይቀደዋል። መቅደዱ በራሱ ታምራት ነው። መቅደዱ በራሱ ድንቅ ነው አይደል? ግን እንደዚህ ያደርግላችኋል። የክብር መጎናጸፊያ፣ የክብር አክሊል፣ የደስታ ዘይት። ይሄ በእኔ ህይወት ላይ ነው የሚል ሁለት ጊዜ አሜን አሜን። ቆመን እንጸልይ። ዲያባስ ኢልካዲጋዳ ሮሳ ታካፓራ ለራሴ ካዲያ ማሴ ፕሬበኬንያ። ሁሉ ሰው በእግሮቹ ይቁምና አንድ ደቂቃ እሰጣችኋለሁ። እድሜያችሁ ላይ፣ ዘመናችሁ ላይ፣ ቤታችሁ ላይ እንደ ማቅ ሆኖ ተለጥፎ ያለውን ሁሉ ሰው እያራገፈ ይጸልይ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የማቅ ዘመንን የሚያስጨርስ የእግዚአብሔር ክብር ይመጣል አሁን። ሻዶስ ደጌዲ ጋላቦራ ሴፓራ ኤሌሌስ ለበቤሳ ጋዳጋቦራ ሴፕረበኬንያ። ሐዘን አይሆንም፣ ሐዘን አይሆንም፣ ጨለማ አይሆንም፣ ሞት አይሆንም፣ ውርደት አይሆንም፣ ባንቺ ቤት ላይ አይሆንም። ሐዘን እድል ፈንታ የለውም። ሞት እድል ፈንታ የለውም። ጨለማ እድል ፈንታ የለውም። አራግፉልኝ፣ ጥቂት ደቂቃ አራግፉልኝ። ራስታ ጋባጋዲያኖስ ኢላዲያኖስ ጀለኬሪያ ናሴፕረበኬንያ። ማቅ ያጠለቀ፣ የሐዘን ልብስ ያስጨመረ፣ በበሽታ የመታ፣ በድህነት የመታ፣ በሞት እፈልጋለሁ ያለ ይመታ አሁን፣ ይመታ አሁን፣ ይራገፍ አሁን፣ ይራገፍ አሁን፣ ይራገፍ አሁን። ራባባ ሻላቦራባስ የለቤሪያዶ ሴብረ በኬንያ። አንከራትታለሁ የሚል፣ ዘመንን እበላለሁ የሚል፣ ዘመንን እጨርሳለሁ የሚል ላራሳ ጋባሪያኖስ ኢላራሴ ግረበኬንያ ልቀቅ አሁን፣ ልቀቅ አሁን፣ ልቀቅ አሁን፣ ልቀቅ አሁን። አራግፍልኝ ጥቂት ደቂቃ። ሻስ ዊላኪያኖስ ኢላዲያና ሴፕሬበኬንያ ማርካዲጋ ላቦራ ሴፕሬበኬንያስ ዋና ሴፓራዲያማስ ዘመንን እጨርሳለሁ ያለ፣ እድሜን እበላለሁ ያለ ውደቅ አሁን። ይራገፍ፣ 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 ይራገፍ። ላኬና ሴፓራ ኢላቴና ሴካና ዋልካርዳጊዳ ጋቦስ ኢዳላባራ ሴፕሬበኬንያ አሌስ። አንዴ ጸጥ በሉና ቤተሰብን በሙሉ በአንድ አይነት በሽታ እመታለሁ ያለ አሁን ይወድቃል። አሁን ይወድቃል። ቤተሰቡ ላይ ሐዘን የረጨ አሁን ይጣላል። ሁሉ ሰው ቀኝ እጁ እንደዚህ ብድግ ያድርግልኝ። እዚህ እጅ ላይ የእግዚአብሔር እሳት አለ። አይን ላይ የተቀመጠ አይነ ጥላ መንፈስ፣ ቤተሰብን እጨርሳለሁ፣ ዘርን እጨርሳለሁ ያለ አይነ ጥላ፣ አይነ ጥላ አንድ አይነት በሽታ ነው የሚያስቀምጠው። ካለበት ጩና ውጣ፣ ውጣ። የአይነ ጥላ መንፈስ በጌታ በኢየሱስ ስም ብላችሁ አይኖቻችሁ ላይ ጫኑ። ማርካሊላ ለቦራ ሴፕረበኬንያ አንከራትታለሁ የሚል የአይነ ጥላ መንፈስ፣ አይነ ጥላ ጩና ውጣ፣ ጩና ውጣ፣ ጩና ውጣ። ካለበት፣ ካለበት ጩና ውጣ። ሆዷ ውስጥ መርዝ የበላች አለች አንድ እህት። መርዝ አብልቷት እገላታለሁ የሚል አንድ የቡዳ መንፈስ አለ። ጩና ውጣ፣ አንተም ጩና ውጣ። ካለበት፣ ካለበት ራስታ ጋቦራ ሴፕረበኬንያ ኢላታካራ ሴፕረበኬንዳ ላቦራስ አይነ ጥላ ጩና ውጣ። የአይነ ጥላ መንፈስ፣ የቡዳ መንፈስ ውጣ ካለበት ቦታ አሁን። ዘመንን እበላለሁ ያልክ ውጣ፣ ውጣ ጩና። አምጣ ወደዚህ። ሌላ የቡዳ መንፈስ አለ። ሆዷ ውስጥ የገባ ነው። በመርዝ የገባ ነው። ካለበት ጩና ውጣ፣ ጩና ውጣ። ነፍሰ ገዳይ አንተ የቡዳ መንፈስ ጩና ውጣ። ጩና ውጣ። እሰይ፣ እሰይ። የሟቹን ሞት የማይወድ ጌታ አለ። የሟቹን ሞት የማይወድ ጌታ አለ። አንዴ ይመታ በሉ እስኪ። እመኑኝ፣ ከዘራችሁ ላይ የተጣበቀ እየወደቀ፣ የዘር ማንዘር መንፈስ ወደቀ። የዘር ማንዘር መንፈስ ወደቀ። ዘር ላይ የተጣበቀ ቡዳ ያለው ጩና ውጣ፣ ጩና ውጣ፣ ጩና ውጣ። ቡዳ ጩና ውጣ። ውጣ ጩና። ዛሬ ማቅ ይቀደዳል፣ ማቅ ይቀደዳል። እመኑኝ፣ ዛሬ እዚህ ቤት ላይ የእግዚአብሔርን ቅባት የምትቀበሉ አላችሁ። የዘር ማንዘራችሁን በረከት ሁሉ የምታስመልሱ፣ የዘር ማንዘራችሁን በረከት የምታስመልሱ፣ የተወሰደባችሁን ሁሉ የምታስመልሱ፣ ይሄ ቅባት ይወድቅብሃል። ይሄ ቅባት ይወድቅብሻል። አንድ የቀኛችሁ ብድግ አድርጎ ሻላራስ ኢናኔኬንያ ኖሳ ብራባካንያ ላርዴኬንያ ናሳ ፓራ ዲጋላቦራስ የዘር ማንዘር መንፈስ ዘር ላይ የተጣበቀ ዘሩን በጠቅላላ በካንሰር እጨርሳለሁ ያለ የዘር ማንዘር መንፈስ ካለበት ጩና ውጣ፣ ጩና ውጣ፣ ጩና ውጣ፣ ጩና ውጣ። አምጣልኝ። ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ እዚህ ቤት ላይ ካንሰር ይረገጣል። ከካንሰር በላይ ኃይል ያለው ኢየሱስ አለ አለ። ሃሌሉያ። እና እየጮክ ውጣ ጩና፣ ና ተነስና፣ ና ተነስና። አረ ሃሌሉያ፣ አረ ሃሌሉያ፣ አረ ሃሌሉያ። አንዴ በቃ በሉኝ። ድገሚ። በቃ፣ በቃ። መንገድ ላይ የቆመ፣ መንገድ እየዘጋ ያለ፣ መንገድ ዘጊ፣ በረከት ደጃፍ ላይ ደርሳችሁ በራችሁን የዘጋ ዛሬ ተነቀለ፣ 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 ተነቀለ። ና ሩጥና። አዎ፣ አዎ፣ ተነቀለ ዛሬ፣ ተነቀለ ዛሬ፣ ተነቀለ ዛሬ። ና እዚህ ጋር ሮስታ ዲጋ ራሴ ፕረበኬንያ የማመልከውና የማገለግለው ጌታ አለ። ከዚህ በኋላ እግዚአብሔር ደጄን ከፈተ።
አሜን። ሃሌሉያ።
በቃኝ ብለው አይደል የመጣው?
አዎ።
በቃኝ አልከው አይደል?
ብዬዋለሁ።
ጌታ ፊት ተወራርደ ጸልየ መጣ አይደል? እግዚአብሔር እንደዚህ ይላል፣ በቃ።
አሜን። አሜን። ሃሌሉያ።
አንዴ ተራመድ፣ አንዴ ና ተመላለስ። እማመልከው ጌታ አለ። ከዚህ ቀን ጀምሮ አሁን ከዚህ ቤት ስትወጣ እግዚአብሔር አምላክ ከልጅነት ጀምሮ ሲያወራብህ ወደ ነበረው፣ ሲናገርብህ ወደ ነበረው በክብር መጓዝ ሆነልህ።
አሜን። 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 አሜን።
ጩሁና በደንብ አሜን በሉ። እዚህ በላይ አሜን በሉ። እማመልከው ጌታ አለ። የብዙዎች መንገድ ተለቀቀ። የብዙዎች መንገድ ተከፈተ። የብዙዎች ጎዳና ተከፈተ፣ ተለቀቀ፣ ተለቀቀ። አለ ጌታ፣ አለ ጌታ፣ አለ ማመልከው። ዛሬ እግዚአብሔር አምላክ እንደዚህ ብሎኛል። ቆሞ አላሳልፍ ያለውን መትቼዋል። ተመቷል፣ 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 ተመቷል። መንገድ ዘጊው ተመቷል። አጨንጋፊው ተመቷል። ከልካዩ ተመቷል። መንገድ ላይ የቆመ ተመቷል። ከዚህ ቀን ጀምሮ ጠላቶቻችሁ ይርገፉ፣ ወደረኞቻችሁ ይርገፉ፣ ሟርተኛው ይርገፍ፣ ደጋሚው ይርገፍ፣ መተተኛው ይርገፍ። ወደ ጸሎት ክፍል ይችላል። አዎ፣ ኢየሱስ ለዘላለም ጌታ ነው። እልል ማለት ትችላላችሁ። ሃሌሉያ፣ ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። አንዴ እጆቻችሁን እንደኔ ዘርጉ። ከዚህ ቀን ጀምሮ ማቅ ስለተቀደደ ማለፍ ሆኗል። ከዚህ ቀን ጀምሮ ማቅ ስለተቀደደ በተቀደደ ውስጥ ሰንጥቆ መውጣት ሆኗል። በተቀደደ ውስጥ ሰንጥቆ ማለፍ ሆኗል። 2-3 ደቂቃ ስጡኝ። ቀኛችሁን እንደኔ ብድግ አድርጉ። የማመልከውና የማገለግለው ጌታ በብዙዎች አናት ላይ እንደ ጨረር ሲያስቀምጥ አያለሁ። እና እግዚአብሔር ይለኛል፣ መንገድ የሚከፍት ነው አለኝ። ጎዳና የሚያቀና ነው አለኝ። ደጆችን የሚከፍት ነው አለኝ። ሮሳ ዳጋባራ ዲጋላቦራ ሴፕረበኬንያ ላንዴራ ሴካንያኖ ኢማሬ ሴግረበኬንያ አቼንዶ ሶኮራ ሲያማንታ። አንዴ ዘርጉ። ጌታዬ፣ የማመልክህና የማገለግልህ ጌታ በፍጹም ግልጽነት በዚህ ጉባኤ መካከል የከበረውን ቃልህን ተናግሬአለሁ። አሁን አሁን በዚህ ቤት ላይ ለክብር የምትለያቸውን፣ መንገዳቸውን የምታቀናቸውን በዘይት እንድትነካ፣ በቅባት እንድትነካ right now አሁን እጸልያለሁ፣ አሁን እናገራለሁ። የኔ ጌታ የክብር መንፈስ፣ መንፈስ ቅዱስ ነይ ጸልዩላችሁ። ኦ እዛ መጨረሻ ያለሽው ጥቁር ያረግሽው ሮጠሽ መምጣት ትችያለሽ። ነይ። ላኬዳጋሳ ፓራዲያማስ ላቴኮና ሴፕረበኬንያ ኢላቴኬራ ሴፕረበኬንያ አሎራ ሰክራሃዳ ያሃዳጋስ መንዳል ከቢራ ዲጋላቦራ ሲየማንታ። እማመልከው ጌታ አለ፣ እማገለግለው ጌታ አለ። ቀና ብለሽ ተመልከቺ። እግዚአብሔር እንደዚህ ይልሻል፣ አለቀ፣ አለቀ፣ አለቀ።
አሜን፣ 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 አሜን።
የምንድን ነው የቀናት Calendar አይደለ?
አሜን።
Calendar ኡ የመጨረሻ line ኡ ላይ ቆመሽ አያለሁ። እግዚአብሔር እንደዚህ በላት አለኝ፣ አለቀ፣ አለቀ። ከዚህ በኋላ አታለቅሽም። ከዚህ በኋላ አታለቅሽም። የማመልከው ጌታ አለቀ በላት ይለኛል። የከነዓንን እንጀራ ትበያለሽ፣ በከነዓን ምድር ትኖሪያለሽ። እግዚአብሔር ያለመልምሻል።
አሜን፣ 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 አሜን። ሪባሃታ አሜን፣ አሜን፣ አሜን።
Jesus mighty name. አረ ሃሌሉያ!
አሜን።
አረ ሃሌሉያ! ዛሬ ዛሬ መንገዳችሁ ላይ የቆመ ተመታ፣ ተመታ። ዘርጊ እጆችሽ።
ራሻና
አኮቫ ሳኪና ካባራ ሌቫ ካዴጋ ላባውራ ዲያ የማገለግለው ጌታ በደምብ ስሚ፣ ይኸውልሽ።
አሜን። አሜን።
አማሌቅን ፈጽመህ ዝክሩን አጥፋ አለው።
አሜን።
አያለው።
አሜን።
እንዲህ የተሰለፈ ከዘር የመጣ ከዚህ ቀን ጀምሮ ይማቅ የዘር ማንዘርን ከአንቺ ዘር በኋላ አይቀጥልም ይልሻል ጌታ።
አሜን። ሪማ
ዝክሩን ዝክሩን ትገለብጨዋለሽ፣ ታፈርሸዋለሽ፣ ትጥይዋለሽ።
አሜን። ሉሉሉ አሜን።
በፊትሽ የሚቆም አጋንንት አይኖርም፣ የጨለማ ጉልበት አይኖርም።
እውነት ነው።
እግዚአብሔር አምላኬ የጨካኝና ኃይለኛ ቅባት በአንቺ ላይ አስቀምጧል።
አሜን።
አምጣልኝ። ከዚህ ቀን ጀምሮ ውጪና
አሜን። ማዲቫ ዱሩ ባህዲያ።
መጋዝ የተሳለ ነው አይደል? የተሳለ መጋዝ።
እውነት ነው።
መቁረጥ ወደፊትም ወደ ኋላ የሚቆርጥ አይደል? ዘርሽ ላይ የጀመረው እዚህ ምድር ላይ ትበቀይዋለሽ። እዚህ ሀገር ላይ ትበቀይዋለሽ።
ማዲሪ ቤችላዲያ።
አንድ እጆቻችሁን ዘ ፈንታ አለው ጌታ፣ ፈንታ አለው ጌታ፣ ፈንታ አለው ጌታ። አንቺ ቤት ላይ ፈንታ አለው። አንተ ቤት ላይ ፈንታ አለው። አበቅቷል፣ አለቀ ብላችሁ የመጣችሁ አሳየዋለሁ ለጌታዬ። ሌላ ሰው አልቻለውም፣ ቤተሰብ አልቻለውም፣ ሐኪም አልቻለውም፣ እከሌ አልቻለውም። በቃ ጌታዬ ያላችሁ እግዚአብሔር እንደዚህ ይላል፣ አበቃ፣ አበቃ፣ አበቃ። ሪቾ ዛሬ በልደትሽ ቀን ትንቢት ልናገርብሽ። እግዚአብሔር የተባረከ ይሁን። ሃሌሉያ። አይሆንም ስል ሆነ፣ አይነጋም ስል ነጋ። አይሆንም ስል ሆነ፣ አይነጋም ስል ነጋ።
አሜን።
ብዙዎቻችሁን ሳይ በጣም ለምልማችኋል። Almost 5 ዓመት አይደል ካየኋችሁ እማመልከዋል።
አሜን።
ከዚህ በኋላ ጨለማ በዘመንሽ የለም።
አሜን። አሜን። ቫዲካ ሳባሃዴላ
እግዚአብሔር አምላክ ፊትሽ ሙሉ መንገድሽ ብርሃን ሲሆናል።
አሜን። አሜን።
አይሆንም ስል ሆነ፣ አይነካም ስል ነካ፣ አልዘልቅም ስል ዘለኩኝ፣ በብዙ በረታው በእጁ።
አሜን።
ማመልከዋለህ፣ ማገለግለዋለህ። ብርሃንሽ ከቀን ወደ ቀን እየጨመረ ይሄዳል።
አሜን።
እየበዛ ይሄዳል።
አሜን።
አንድ ስትራመጅ ይበራብሻል።
አሜን።
አንድ ስትጓዥ ይበራብሻል።
አሜን።
በተራመድሽ ቁጥር ብርሃኑ ይከተልሻል።
አሜን።
እግዚአብሔር እንደዚህ በላት አለኝ፣ አበራልሻለሁ።
አሜን።
ፊትሽ ከቶ አያፍርም።
አሜን።
ይዤሻለሁ፣ አልጥልሽም፣ ተቀብዬሻለሁ።
አሜን።
ከኔ እጅ ማንም አያወጣሽም።
አሜን።
ክብሬ ይዞሻል፣ እጄ ይዞሻል ይልሻል ጌታ። በብዙ ጌታ አለ። አይጨልምብሽም።
አሜን።
እያበራሽ ትሄጃለሽ።
አሜን።
ማመልከው ማገለግለው ጌታ።
አሜን።
ኧረ ሃሌሉያ!
አሜን።
ኧረ ሃሌሉያ!
አሜን።
ኧረ ሃሌሉያ!
አሜን።
ከዚህ ቀን ጀምሮ ብርሃንሽ እየበዛ እየጨመረ
አሜን። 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 አሜን።
ዋልካርዴቬሴ ፓራዲያ።
አሜን።
የኔ ኢየሱስ አለ።
አሜን።
የኔ ጌታ አለ። ቅድም የእግዚአብሔር ሰው ሲመሰክር ሰምታችኋል አይደል? Prophet ሄኒ የቤተል አጥቢያ ላይ መጥቶ እኔ መጨረሻ ካሜራ የምትቀርጨዋ እህቴ በደንብ ቅረጭኝና ከዛ ወደዚህ ትመጫለሽ እና እንደዛ ነበርኩኝ እና ሌሊት 9 ሰዓት ጀምሮ እንትን እያልኩ ስላንተ እየጸለይኩ ነው ያመሸሁት አለኝና ና ብሎኝ ጫማውን አውልቆ ሰጠኝ። እና ጫማውን አውልቆ በሰጠኝ በወሩ ነው ኤምባሲ የገባሁት እና ተከፈተልኝ። ከዛ በጣም የሚገርማችሁ ትንቢት ሲተነብይብኝ ምናል፣ እኔ የረገጥኳቸውን ቦታዎች በጠቅላላ ትረግጣቸዋል አለ። እና ገብቼ አንድ ሀገር ገብቼ አገልግዬ ወይ ሳርፍ ወይ የሆነ ቦታ ስቀመጥ አንተ ሁለተኛ ሰው ነህ ይሉኛል። ከአንተ በፊት ይሄ ቦታ Prophet ሄኖክ አርፎበት ነበር ይሉኛል። እና እዚህ church ከአንተ በፊት የዛሬ 3 ዓመት፣ የዛሬ 4 ዓመት ይሉና ቀኑን ጠቅሰው መጥቶ አገልግሎን ነበር ይሉኛል። እና yes፣ ዳፋው ላይ ነኝ ያለሁት እላለሁ፣ እየሄድኩ ነው እላለሁ። እና አንድ ትንቢት ልተነብይ ስለፈለግኩ ነው። 48 ሰዓት የሚሆን አየር ላይ የሚጓዝ ሰው አያለሁ። በቃ የማይቆም፣ ወራጅ አለ የማይል፣ እዚህ ጋር አቁመኝ የማይል፣ እስቲ ጩኹና አሜን በሉ። ብዙዎቻችሁ እግር ላይ አዲስ ጫማ ሲጠልቅ አያለሁ። አዲስ ኮቴ ሲገባ አያለሁ። እግዚአብሔር ይለኛል፣ በሩን ነቅየዋለሁ፣ ደጁን ነቅየዋለሁ። በሩ ተከፍቷል። በሩ ተነቅሏል። ኧረ አሜን በሉ። አዴካና ሳባ እማመልከው ጌታ አለ። Unlimited የሆነ ጉዞ፣ እማያቋርጥ ጉዞ፣ እማያቋርጥ የክብር ጉዞ። ብዙዎች መቀጠል ይሆንላቸዋል። ብዙዎች መሄድ ይሆንላቸዋል። ለዘመናት ተዘግቶ ያለ፣ አሁን እኔ እዚህ ከ Prophet ሄኖክ ጋር ለምታገለግሉ ሕያው ምስክር ነኝ። ሕያው ምስክር። እና ዛሬ በእናንተ ላይም ትንቢት እናገራለሁ። በእናንተ ላይም ቃል አውጃለሁ። ማረፍ እስክትፈልጉ ድረስ፣ አረ በቃኝ እስክትይ ድረስ በረከቱ በላይ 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 በላይ። አንዴ ተከፈተ በሉኝ። ተከፈተ በሉ፣ ተከፈተ። ሶምሶምም ይላል የከተማይቷን በር አንዴ አንድ ጊዜ የከተማ በር ነቅለው ህልም እየመሰላችሁ፣ አሜን። ህልም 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 ነው እንጂ እውን አይደለም። መልአክ ይዞት እየሄደ ህልም ይመስለው ነበር እንጂ እውን መስሎ አልታየውም ነበር። ህልም እየመሰለሽ፣ ህልም እየመሰለሽ ይሄ ነገር በእውነቴ ነው ይሄ ነገር ነቅቻለሁ። ራስሽን መታ መታ እያደረግሽ፣ መታ መታ እያደረግሽ፣ ነካ ነካ እያደረግሽ ተራመጃ። ህልም እየመሰለሽ ነይ። ሻቶ ሮሶኮ ራባሴ ፓራ ኢላዴሳ ኪዳጋቦራ ሴፕረበኬንያ ላሮሴ ካሪያና ሴዳዳስ። እግዚአብሔር ይለኛል፣ ህልመኞች አይቆሙም። ህልመኞች አይቆሙም። ህልመኞች አይቆሙም። ዮሴፍ ነሽ። ህልምሽ አይጨነግፍም። ህልምሽ መንገድ ላይ አይቆምም። ህልምሽ አይበላም። እግዚአብሔር ይለኛል፣ ራእይሽ ይቀጥላል። ህልምሽ ይቀጥላል። ወንድሞች ተነሱ አይደለ? ጠላቶች ተነሱ አይደለ? እግዚአብሔር ይለኛል፣ ከህልምሽ የሚያስቆምሽ የለም።
ሪፓያ ሲላጋሃዶሲ ሪካንዳ ጃናማ።
ማኮሮ ሴፕረበኬንያ ኢላታካሪያ ዳሰባራ ሌ ነይልኝ ኦላላላሬ ደገደገ ሴፕረበኬንያ። ህልምሽ ይቀጥላል። ህልምሽ ይሆናል።
አሜን አሜን። ሪካያ
የቆፈሩ እያሉ፣ ጉድጓድ እያለ እግዚአብሔር አምላክ ሲያሻግርሽ ያሳየኛል።
እውነት ነው።
ሲያሻግርሽ አያለሁ በጌታ በኢየሱስ ክርስቶስ ስም።
ሪካያ ሀዲና ማአዶስ ሪፓያ ሀዲና።
ሃሌሉያ። ጥቂት ደቂቃ ብቻ ነይ ተራመች። አይሆንም ስለሆነ ማይክ ነይ ድገሚ ከኔ ጋር። ላሮስ ኮቦራዲያ ሪቾ ለሆነ ሰው ስጭልኝና ነይ ድገሚ። አሁንም ሆፋካቲጋ ቦራሴ ፕረበኬንያ ኢላቶራሴ ኬፔራ ዲጋሲ አማንታ ለካርዴ ኬደጌሳ ፓራዲያማ። የሚያቆምሽ የለም፣ የሚከለክልሽ የለም፣ የሚዘጋብሽ የለም፣ የሚያቋርጥሽ የለም። እግዚአብሔር አምላክ ይህንን በረከት ያው እግሮችሽ ማረፍ እስኪናፍቃቸው ድረስ።
አሜን። ሃሌሉያ። አሜን።
የኔ ጌታ አለ፣ የኔ አምላክ አለ።
አሜን። አሜን። ሃሌሉያ።
ተመልከቺ።
አሜን።
ሰዓትሽን እዩ እስኪ፣ ስንት ሰዓት ይላል?
7 8።
እመኚ፣ የማመልከው ጌታ አለ።
አሜን። አሜን።
ወደ ኋላ አልቆጠረም ሰዓቱ።
አሜን። ሃሌሉያ።
አልቆጠረም ወደ ኋላ።
አሜን። ሃሌሉያ።
አይሳሳትም።
አሜን።
ትክክል ነው።
አሜን።
ሰዓቱ ላይ ነው ያለሽው።
አሜን።
ጊዜው ላይ ነው ያለሽው።
አሜን።
ወቅቱ ላይ ነው ያለሽው።
አሜን።
አልዘገየም ጌታ።
አሜን።
መጽሐፍ ሲናገር እንደዚህ ይላል፣ በመጠበቂያዬ ላይ ቆማለሁ፣ በአምባዬም ላይ እወጣለሁ፣ የሚናገረኝን ስለ ክርክር ያደምጥ ዘንድ እጠብቃለሁ አለ።
አሜን። አሜን። አሜን።
እግዚአብሔር መለሰልኝ እንዲህ አለኝ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው።
አሜን። አሜን። ሃሌሉያ።
ቢዘገይም በእርግጥ ይመጣል፣ ታገሰው፣ እርሱም አይዘገይ።
አሜን። አሜን።
ያንቺ ጊዜ ነው አሁን።
አሜን።
ዘርጊ እጆችሽን። መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? ኑኃሚንም እግዚአብሔር እንደጎበኛቸው እንጀራም እንደሰጣቸው ሰማች። እግዚአብሔር እንደዚህ ይልሻል፣ ትሰሚያለሽ። መልካም የምስራች፣ መልካም የምስራች። የሚያሳዝንማ ደጋግመሽ ሰማሽ፣ የሚሰብርማ ደጋግመሽ ሰማሽ፣ ወደ ኋላ የሚጎትትማ ደጋግመሽ ሰማሽ። እግዚአብሔር አምላክ የምስራች፣ እግዚአብሔር እንደጎበኘ፣ እንጀራ እንደሰጠ፣ እግዚአብሔር እንደመጣ፣ እንደራራ፣ እንደደረሰ እነዚህ ጆሮዎችሽ ያደምጣሉ። የማመልከው ጌታ አለ፣ የማገለግለው ጌታ አለ፣ ዘመኔን የሰጠሁት ጌታ አለ። እንደዚህ በላት ይለኛል። ወደ ቦዔዝ እርሻ፣ ወደ ልምላሜ ሰፈር፣ ወደ በረከትሽ ቦታ እንጀራሽ ብዙ ነው። ከዚህ በኋላ ዜናው ተቀይሯል። የክፉ ዜና ተለውጧል። ደከመሽ አይደል? በቃኝ አልሽው አይደል? ጌታ የክፉ ዜና መስማት አቃተኝ በቃኝ አልሽ አይደለም? ጌታ እኮ ደግ ነው። ጌታ እኮ ቸር ነው። የኔ እህት በደንብ ስሚኝ። አሁን መልካም ዜና የምትሰሚበት፣ እግሮችሽ ይራመዳሉ፣ ቦዔዝ እርሻ ውስጥ ትገቢያለሽ። በረከትሽ ብዙ ይሆናል። በእፍኝ ዱቄት የምትኖሪበት ዘመን አለቀ።
አሜን።
ስድስት ኢን መስፈሪያ እያልሽ መኖር አበቃ።
አሜን።
ከመስፈሪያ ወደ ባለቤትነት።
አሜን።
እግዚአብሔር እንደዚህ ያደርግልሻል። ጆሮዎችሽ መልካም የምስራች ይሰማሉ። ቴሪ ሰይ ሪኮ እንዴት ነሽ? ሰይ ልተንብያቸው። እግዚአብሔር ይባረክ። ሃሌሉያ።
እግዚአብሔር ይመስገን። በሪቾ ላይ ይህን ትንቢት ልናገር።
አሜን።
አንዳንዶቻችሁ እጆቻችሁን ዘርጉና አሜን እያላችሁ ውሰዱ። ከዚህ በኋላ በቤርሳቤ ኑሮሽ ይሆናል።
አሜን። አሜን።
ቤርሳቤ ማለት ሰባት ምንጭ ያለበት ቦታ።
አሜን። አሜን።
ቤርሳቤ ማለት ምንጩ የማይቆምበት ቦታ።
አሜን። አሜን።
ይስሐቅም በቤርሳቤ ኖረ ይላል።
አሜን።
ከዚህ በኋላ ሰባት ምንጭ ያለበት ቤርሳቤ ውስጥ በክብር ትኖሪያለሽ።
አሜን። ሻላካባሃራባጂላቦራባሃዲጋስ አሜን።
ኑሮሽ የቤርሳቤ አደረኩት ይለኛል።
አሜን። አሜን።
ህይወትሽን የቤርሳቤ አደረኩት ይላል።
አሜን።
መጽሐፍ ሲናገር ከዳን እስከ ቤርሳቤ ይላል።
ጌታ ነው። አሜን። አሜን።
ዳን ከታች እስከ ላይ ማለት ነው።
አሜን።
ከታችኛው እስከ ላይኛው ማለት ነው።
አሜን።
ከግብፅ border እስከ ቱርክ ማለት ነው።
አሜን።
እግዚአብሔር እንደዚህ ይልሻል፣ ከታች ወደ ላይ መኖሪያሽ ቤርሳቤ።
አሜን። አሜን። አሜን።
አንዴ እዚህ ትንቢት ላይ ቀኞቻችሁ ብድግ አድርጉ።
አሜን።
ከዚህ ቀን ጀምሮ ከዳን ሰፈር ወደ ቤርሳቤ መግባት ሆነላችሁ። ወደ ምንጩ መግባት ሆነላችሁ። ሰባት ምንጭ ወዳለበት መግባት ሆነላችሁ። የማያቋርጥ በረከት ወዳለበት መግባት ሆነላችሁ። እንደ ጅረት ይፈሳል፣ እንደ ወንዝ ይፈሳል። ጅረቱ የማያቋርጥ ምንጭ ውስጥ ትኖራላችሁ። ጅረቱ የማያቋርጥ በረከት ውስጥ ትኖራላችሁ። የማያቋርጥ ምንጭ ውስጥ ትኖራላችሁ። አንዴ እምኖረው በቤርሳቤ ነው። ሪቾ ከዚህ በኋላ ስምሽ መጠሪያሽ የት ሰፈር ነሽ ሲባል ቤርሳቤ ላይ፣ ቤርሳቤ ላይ፣ ምንጭ ያለበት ላይ፣ ሰባት ምንጭ የሚፈልቅበት ላይ፣ የማያቋርጥ ምንጭ።
አሜን። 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 ኢየሱስ ጌታ ነው። አሜን።
መጽሐፍ ቅዱስ ሲናገር ከማራም ተጉዘው ወደ ቤርሳቤ መጡ።
አሜን። አሜን።
በዚያም 70 የቴምር ዛፎችና 12 የውሃ ምንጮች ነበሩ።
አሜን።
ቴምር ያለበት፣ ልምላሜ ያለበት፣ በረከት ያለበት፣ በደንብ አሜን በሎ።
ካቶስ አሜን። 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 አሜን።
ምንጩ የማይቆምበት በረከት ውስጥ ትኖሪያለሽ።
አሜን። አሜን።
ለእግዚአብሔር ክብር ማጨብጨብ ትችላላችሁ። አረፍ በሉ። ቆይ ጥቂት ደቂቃ። ሃሌሉያ። Already እንደ ቤቴን ያገለገልኩት በጣም በነፃነት፣ በጣም በደስታ፣ በጣም በደስታ፣ በበዛ ደስታ እግዚአብሔር የተመሰገነ ይሁን። ስንቶቻችሁ እግዚአብሔር ቃል በቃል አውርቶኛል ትላላችሁ?